ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ ዛሬ ደግሞ እንደ እግዚአብሔር ፍቃድ እስቲ የሀይሚና ብሩኬ ነገር ትንሽ ነገር ላውራችሁ ብዬ ነው መጣሁት ማለት ነው። ሀይሚና ብሩኬ የእውነት ዛሬም ተግባብቶ ወይም ደግሞ የሆነ አዲስ ነገር ላይ ምንም የደረሱት ነገር የለም። ነገር ግን መጨቃጨቅና ማጫጫ ምንም ትርጉም እንደሌላ ዛሬም አልገባችሁም ለነሱ ለምን እንደሆነ አላቅም። ሀይሚም ደግሞ እያለች ያለችው አንዳንድ ቃላቶች በጣም በጣም ያስከፋል። ብሩኬም እያለ ያለው በጣም ምንም ከብሩኬ ምንም ጥፋት አለ ብዬ ባላስብም ትንሽ ሀይሚ ለእኛ ብለሽ ያደረግሽው ነገር እናመሰግንሻለን። ነገር ግን ዛሬ ላይ ልጁን የሆነ ነገር ማድረግ አለብን፣ ወደ ህግ መቅረብ አለብን ተብሎ እንደዚህ ያለ አይደለም በማስፈሳዊ ወይም ደግሞ በተረጋጋ ስሜት ቢያወሩ የተሻለ ነው። እነሱ ግን ምን እያደረጉ ነው? በተናደደ መንፈስ ወይም ደግሞ በተናደደ ስሜት እያወሩ አልተግባቡም። እውነቴን ነው። ይሄ ምንድን ነው ማድረግ ያለባችሁ? አንድ ትልቅ ሰው በመካከላችሁ ገብቶ እንደዚህ በ10 ደቂቃ፣ 20 ደቂቃ፣ 30 ደቂቃ ውስጥ ሳይሆን በመካከላችሁ ቁጭ ብሎ እሷም ቁጭ አድርጎ እነሱም ቁጭ አድርጎ እሷ የምትፈልጎ ደግሞ አሁን እኔ በእኔ በኩል ልክ ነኝ አለችው። ምንም አይነት ጥፋት የለብኝም አለች። ብሩክም ደግሞ ምንም አይነት ጥፋት የለብኝም ይላል። ይሄ ነገር ማን ነው የሚፈታ? ትልቅ ሰው አንድ ሁለት ሰው በመካከላቸው አድርጎ ነገሩም እንዲፈቱ መልካም ነው። ነገር ግን ይሄ ነገር ቀላል ነገር ነው። አሁን ላይ ቀላል ትንሽ ነገር ላይ ነው የደረሱት ማለት ነው። ሀይሜ ልጁን ማለትም ማግኘትም አልፈልግም ብላለች። ይሄ ወንድ ተብዬው ሴቱ ማለት ነው። ከጀርባ ሴት ነው፣ እሷ ፊት ለፊት ሲደርስ ወንድ ነው። እውነቴን ነው የምላችሁ። ሀይሚ አይን ላይ ወንድ ነው፣ ከጀርባው ግን ሴት ነው ያ ሰውዬ። እውነት ልንገራችሁ እና እንግዲህ ሴትን የሚያስፈራራ ወንድ ነው ብላችሁ እንዳታስቡ። እውነቴን ነው የምላችሁና ሀይሚ ለነሱ ብላ አስባ ነው ብላችሁ የምትሉ ሰዎች አዎ ለነሱ ብላ ነው፣ ይሄ የታወቀ ነው። ትንሽ ደግሞ ሀይሚ ብልጥናት የመሰለች ሞኝነታ አሁን ላይ ይታይበታል። የቱ ጋር ብትሉኝ ማለት ነው ለምሳሌ ከአንድ ሰው ሁለት ሰው ይሻላል፣ ከሁለት ሰው ደግሞ ሶስት ሰው ይሻላል። አይደለም እንዴ? ያ ሰውዬ እሷ አጠገብ ሆኖ የሚያስፈራራት አንድ ሰው ነው። ሀይሚ አጠገብ ያለ ደግሞ ብዙ ወንድ ነው፣ ብዙ ሰው ነው። ከነሱ እነዚህ ብዙ ሰዎች ደግሞ ብትነግረው ከዛ ሰውዬ ከአንዱ እነዚህ የእሷ ወገን ያሉ ሊበልጥ ይችላሉ። ገብቷችኋል አይደለም? እሷ ምንድን ነው በአንድ ሰው ስለሚያስፈራራ ይሄ ሰውዬ ብቻውን ብሩኬን ለብቻው አግኝቶ እንዲህ ያደርግብኛል የሚባለው ነገር ነው። ሀይሚን እንታረቅ ብዬ ብሩኬን አልለማመጥም፣ ከእንግዲህ በኋላ ያበቃት ነገር ነው፣ ነገሮቹ ያበቃሉት ነገር ነው እያለች ነበረ። ግን እንደዚህ የሚያበቁ ህይወት አይደለም የና የአንቺና የብሩኬ። እውነቴን ነው የምልሽ ሀይሚዬ። ብሩኬ ደግሞ ከምልሽ በላይ ይወድሻል። ነገር ግን ቃላቶችሽ እውነቴን ነው የሀይሚ ቃላቶች በጣም ያስከፋሉ። ብሩኬ ደግሞ በትንሽ ነገር ይከፋል ታውቃላችሁ። በተለይ በፍቅር ነገር በፍቅር መንገድ ላይ ብሩኬ እንደሚከፋ ጠንቅቃችሁ ማወቅ አለባችሁ። እውነቴን ነው የምላችሁ። እሱ አሁን እየያዘ ያለው ምንድን ነው? ብዙ ጊዜ እያለ ያለው ብሩኬ ምንድን ነው? አልፈልግሽም፣ አልፈልግም ብለሽኛል፣ ከአንተ ጋር መሆንም መቀጠልም አልፈልግም ብለሽኛል፣ ስለዛ ነው የህርኩት እያለ ነው። እሷ ደግሞ የኔ ቃላቶች ለምንድን ነው በልቡ የሚይዞ? ለምንድን ነው እንደ ቁጥር የምቆጥሮ? እኔ የተናገርኩት ነገር እንደ ቁጥር መቆጠር የለበትም እያለች ነው። Maybe እሷ እኔ አሁን ማለት ነው የሚወደኝ ሰው ወይም ደግሞ እኔ የምወደው ሰው ማለት ነው የፈለገ ነገር ብለኝ ምንም አይሰማኝ። ምክንያቱ ስለምወዱ ከልቡ አይመስለኝም ቃላቶቹ ታውቃላችሁ። ሀይሚም እንደዛ ናት። ብሩኬ ስለምትወደው የእሱ የምላት ነገር ልብ አትለው።
ገብቷችኋል አይደለም? ልብ አትለውም እሱ ግን በጣም በቃ አለ አይደለ? የሁሉም ሰው አተሳሰብ አንድ አይደለም። ገብቷችኋል የሚላችሁ ነገር ብዬ አስባለሁ። እና ሀይሚ እና ብሩኬ መካከል ያለው ሰውዬም ይሄን አይል እውነት ወንድ ቢሆን ጸጥ አይልም ነበረ። ብሩኬ ከሄደ አሁን ስንተኛ ቀን ነው? የት አለ ታዲያ? ወንድ ከሆነ ለምን አይወጣም ነበረ? ሀይሚም ደግሞ እሱን ካገኘች ማለት ሆስፒታል የሄደ ቀን ከሆስፒታል የወጣችው ራሱ ሳምንት ሊሆንላት ነው። እስካሁን አላገኛትም። ስለዚህ ወንድ ቢሆን ይሄ ልክ ራሱ አይቀመጥም፣ ይችን ቀን ራሱ አይቀመጥም ነበረ። ስለዚህ ይሄ ሀይሚ አይን ላይ ወንድ ነው፣ ከሀይሚ ጀርባ ግን ሴት ነው ነው ምላችሁ ወንድ ሰውዬ ማለት ነው። ነገር ግን አንድ ቃል ደግሞ ደስ ያለኝ ነገር ሀይሚ የተናገረችው ምንድን ነው? በህግ መንገድ ላይ አግዘኝ አለችው ለብሩኬ ዛሬ ማለት ነው። እውነት ነው፣ እሱ በጣም ትክክል ነው። ብሩኬም ሆነ እሷም በጉልበት ባይሆን በህግ መንገድ ነው መፈታት ያለበት። ይሄ ሰውዬ ይሄ አሳን ወጥቶ ባይናገር ኖሮ እቺ ልጅ አንድ ቀን እኮ ከሀገር ወይም ደግሞ ከቦታ ሊያባረራት ወይም ደግሞ በቃ አይደለም በህይወቷ ሌላ ነገር ሊፈጥራት ይችላል ይሆናል። ገብቷችኋል አይደለም? ሀይሚ እግዚአብሔር ስለመወዳት ነው እንጂ አንድ ቀን 2 ሰዓት ውጪ በ2 ሰዓት ውጪ ብሎ የሚደውልላት ወንድ ወንድ ነው ብላችሁ እንዳታስቡ። እውነቴን ነው የምላችሁ። አእምሮ ሁሉ አለ አይደለ ሰካራም ወይም ደግሞ ተራ ሰው ስለሆነ ነው። እና ሀይሚን በዚህ ራሱ ያ ሰውዬን ገምታ ብሩኬ እኮ እንደዚህ ነው እንደዚህ ነው ብላ ብትናገረው ይህ ነገር አይፈጠርም ነበር። ብሩኬም እንደዚህ አይከፋበትም ነበር። ነገር ግን አሁንም ነገሩ የሚፈታ ነገር ነው እንጂ የሚያካብዱ ወይም ደግሞ ትልቅ ነገር ሆኖ አይደለም። አንድ ሰው ነው በመካከላቸው የገባ። ያ ሰውዬ ወይም ማሳሰር ወይም ደግሞ ማስጠነቀቅ ይህን ነገር አድርጎ ወደ ህይወታችሁ መመለስ ነው ያለባችሁ። እና ብሩኬ ሂድና ከዚህ አገር ተመልሰው የምትለው ብሩኬ ከዚህ በፊት ነግራችኋለሁ። ለአጭር ጊዜ ነው ወደ ኢትዮጵያ ሄደ፣ ለአንድ ሳምንት ነው። ሰውዬ ልጁ ተብዬው የሆነ ነገር ላይ ሳላደርስ እሷ ወደ ትምህርት ቤት ሳትመለስ እኔ አልመለስም ብሎ ነው ከዚህ በብዙ ዋጋ ቲኬት ቆርጦ የሄደ ከትላንትና ወደ ብሩኬ ማለት ነው። ለእሷ 100% ለእኔ ብላ ይሄ ዋጋ ከከፈለች እኔ ደግሞ እዚህ የምቀመጥበት ምክንያት የለብኝም ብሎ ነው 24 ሰዓት ውስጥ ቲኬት ቆርጦ ወደዚያ ሄደ። ይሄ ነው ምላችሁ። ሀይሚዬ ሂዲ የምትይ ነገር ተሳስተሻል። ብሩኬ ይሄ ነገር ሳላስጨር ወይ ሳይጨርሶ ወደ ዱባይ ከመተመለሰ ልቡ ማርፍም ህሊናውም አይቀመጥም፣ ህሊናውም አያስቀምጥም። ገብተሻል አይደለም? አንቺ ግን ይጨናነቃል። እኔ ከትምህርት ቤት ቀርቼ እንደዚህ ቤት ውስጥ ጎልቼ ሲሆነ ብሩኬ ይጨናነቃል ብለሽ አላሰብሽም። እውነቴን ነው። ለምን እንደሆነ አላቅም። ቡታጅራ ራሱ ለአንድ ሳምንት ለ15 ቀን ቀሪ ስትባይ ብሩኬ ይጨናነቃል፣ ብሩኬ ብቻው ይሆናል ብለሽ እንዴት እንደተጨናነቅሽ እናውቃለን። ዛሬ ደግሞ ልብሽ የት ሆኖ ነው? ያ ቃላቶች የት ሆኖ ነው ዛሬ ሂድ ወደ ዱባይ ሂድ ተመልሶ ከዚህ ራቆ የምትይ? እውነት ለሱ አስበሽ ነው ወይንስ ሌላ ነገር አለ? በጣም በጣም ጥያቄ ሆናል እዚህ ጋር ማለት ነው። ብሩኬ ደግሞ ሰውዬ ሳላገኘው የትም አልሄድም ነው አላት። ደግ ነው አደረገ፣ ጥሩ ነው። ሰውዬ የሆነ ነገር ሳይደረግበት የሆነ ደረጃ ላይ ሳይደርሶ ወደዚህ ተመልሶ ምንም ጥቅም የለማ። ምንም ጥቅም የለም። እሷም የጠቀመ ነገር የለም፣ ራሱም የሆነ ነገር ላይ የደረሰ ነገር የለም። ዝም ብሎ ይሄ ሁሉ ገንዘብ ጨፍጭፎ ወደዛ ሄዶ ወደዚህ መመለስ በጣም ከባድ ነው። ሀይሚዬ ቆም ብለሽ አስቢ፣ ደግሞ ተለወጭ ማለት አሁን እነሱ ስለሰሙ ይሄ ሰውዬ የሆነ ነገር መደረግ አለበት ብለሽ መወሰን አለብሽ። ብሩኬ የሆነ ነገር የሆነ ሳቲ ይሄ ሰውዬ የሆነ ነገር መደረግ አለበት ብለሽ ማሰብ አለብሽ ይልሻለሁ እኔ ውዴ፣ የኔ ቆንጆ። ብሩኬ ደግሞ ወደዚህ መመለስ የለበትም። ወደዚህ ያ ልጁ የሆነ መስመር ላይ ሳላዚዘው አልሄድም ብለዋል። መልካም ነው አደረገ። እውነቱን ነው፣ እውነቴን ነው የምላችሁ።